ፕሬዚደንት ትራምፕ አስደንጋጩን ይህንን ፍላጎታቸውን ያሳወቁት እንደ አውሮፓውያን የዘመን አቆጣጠር ጥር 19 ቀን በእስራኤልና በሐማስ መካከል የተፈረመውን የተኩስ አቁም ስምምነት ተከትሎ በብዙ መቶ ሺዎች የተቆጠሩ የጋዛ ነዋሪዎች ወደ ወደመው መኖሪያቸው እየተመለሱ ባሉበት በዚህ ወቅት ነው።
ዩናይትድ ስቴትስ ጋዛን ትቆጣጠራለች፣ እናም ስራ እንሰራበታለን።
ፕሬዝደንቱ በቅርቡ የጋዛ ሰዎች ዮርዳኖስንና ግብፅን ጨምሮ ወደ ሌሎች ሀገሮች ሄደው ቢሰፍሩስ የሚል ሀሳብ አመንጭተው እንደነበረ ይታወሳል። የትናንቱ ደግሞ ከዚያ ገፋ ያለ ነው። እናለማውና የመካከለኛው ምስራቅ ሪቪዬራ ሲሉ ወደ ጠሩት እንቀይረዋለን ሲሉ ፍላጎታቸውን ገልጸዋል።
ዩናይትድ ስቴትስ ያንን መሬት በባለቤትነት ታስተዳድራለች፣ ታለማዋለች፣ ብዙ ሺህ የስራ ዕድል ትከፍታለች፣ ግሩም ቦታ ይሆናል የሚለውን ሀሳብ ያነጋገርኳቸው ሰዎች በሙሉ ወደውታል። ታይቶ የማያውቅ ግሩም ቦታ ነው የሚሆነው። ምክንያቱም እስካሁን እዚያ የሚታየው ሞት፣ ውድመትና ፍርስራሽ ብቻ ነዋ።
ትራምፕ ይህንን የተናገሩት ትናንት ማክሰኞ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔተንያሁን በዋይት ሀውስ ተቀብለው ባስተናገዱበት ወቅት ነው። ጠቅላይ ሚኒስትሩ በበኩላቸው
ከአሁን በፊትም ይህን ተናግሬያለሁ፣ አሁንም ደግሜ እናገራለሁ። እስራኤል በዋይት ሀውስ እንደ እርሱ ያለ ታላቅ ወዳጅ ኖሯት አያውቅም።
ፕሬዚደንት ትራምፕ ለ15 ወራት በተካሄደው ጦርነት የዳሸቀችውን ጋዛን እንዴት አድርገው ለመቆጣጠር እንዳቀዱ በዝርዝር የተናገሩት ነገር የለም። የዩናይትድ ስቴትስ ወታደሮች አይላኩም ብለውም ቁርጥ አድርገው አላሳወቁም። ጋዛን የመቆጣጠር ሀሳባቸው እንደ አውሮፓውያን የዘመን አቆጣጠር በ2020 ዓመተ ምህረት እስራኤልና የአረብ ሀገሮች መካከል ግንኙነት እንዲጀመር ያደረገው የአብርሃም ስምምነት ሳውዲ አረቢያን እንዲያካትት ለማድረግ ካላቸው እቅድ ጋር እንዴት እንደሚያጣጥሙትም ግልጽ አይደለም። ሳውዲ አረቢያ ለእስራኤል እውቅና የምትሰጠው የጋዛው ጦርነት ሲያከትምና ፍልስጤማውያንን ለራሳቸው ሀገረ መንግስት የሚያበቃ ሂደት ሲኖር ብቻ ነው ብላ አስታውቃለች። ሚሬቴ መብሩክ በመካከለኛው ምስራቅ ተቋም ከፍተኛ አጥኚ ናቸው። የሚከተለውን አስተያየት ሰጥተዋል።
Shuffling them out of Palestine into
ከፍልስጤም አውጥቶ ወደ አጎራባች ሀገሮች በማጋዝ መጀመሩ ስኬታማ አካሄድ አይደለም። ስለዚህ ከበድ ያለ አንድምታ የሚያስከትል ይመስለኛል። ይህን ካልኩ በኋላ ግን ፕሬዚዳንት ትራምፕን በሚመለከት በሌሎችም ብዙ ጉዳዮች የማናውቀው እንዳለ ሁሉ በዚህኛውም ምን እንደሚያደርጉ መጠበቅ ብቻ ነው ያለብን።
የትራምፕ ጋዛን የመያዝ ሀሳብ የኋለኛው የተስፋፊነት ፍላጎታቸውን ያሳዩበት ነው። ከአሁን በፊት ግሪንላንድን ከዴንማርክ ለመረከብ እንዲሁም ፓናማ ቦይና ካናዳን ወደ ዩናይትድ ስቴትስ ለመጠቅለል እንደሚፈልጉ ተናግረዋል። ፕሬዚደንቱ ትናንት ጠቅላይ ሚኒስትር ኔተንያሁን ከመቀበላቸው ቀደም ብለው ኢራን ላይ የኒውክሌር የጦር መሳሪያ እንዳትታጠቅ ጫና ለማድረግ የጀመሩት ጠንካራ ዘመቻ እንደገና እንዲቀጥል መመሪያ ሰጥተዋል። ዩናይትድ ስቴትስ ፍልስጤማውያን ስደተኞችን ለሚረዳው የተባበሩት መንግስታት ድርጅት ተቋም የምትሰጠውን ድጋፍ አስቁመዋል። ጸረ ሴማዊ ሲሉ ከጠሩት የመንግስታቱ ድርጅት የሰብአዊ መብቶች ካውንስልም ዩናይትድ ስቴትስን አስወጥተዋታል።